ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። የሽግግር ፍትህ ፖሊሲ ማስተግበሪያ ፍኖተ ካርታ በ3 ሳምንታት ጊዜ ውስጥ ተጠናቆ ወደ ትግበራ እንደሚገባ የፍትህ ሚኒስቴር ገለጸ። ፍኖተ ካርታው ያስፈለገው በፖሊሲ የተመላከቱ የፖሊሲ አቅጣጫዎችን በመፈጸም ረገድ የትግበራ ምዕራፉ መቼና እንዴት ተጀምሮ ተፈጻሚነቱ እንደሚያበቃ ለማመላከት እንደሆነ ተብራርቷል። በመንግስትና በህዝበ ወያኔ ሓርነት ትግራይ ወይም ህወሓት መካከል አምና በፕሪቶሪያ የተፈረመው ጦርነትን የመቋጨት ስምምነት ተጠያቂነት፣ እውነታ ማረጋገጥ፣ የተጠቂዎች ካሳ፣ እርቅ እንዲሁም ግጭት ካመጣቸው ጉዳቶች መሻር ላይ ያተኮረ ሁሉን አቀፍ የሽግግር ፍትህ ፖሊሲ የመተግበር ኃላፊነትን መንግስት ላይ መጣሉ ይታወሳል። በዚህም መሰረት በፍትህ ሚኒስቴር ስር የሽግግር ፍትህ ፖሊሲ የባለሙያዎች ቡድን ተቋቁሞ ረቂቅ የሽግግር ፍትህ ፖሊሲ ከተዘጋጀ በኋላ የሚኒስትሮች ምክር ቤት ሚያዝያ 9 ቀን 2016 ዓ.ም ፖሊሲውን አጽድቆት ነበር። የፍትህ ሚኒስቴር ዛሬ ባወጣው መግለጫ ደግሞ ለፖሊሲው ማስተግበሪያ ፍኖተ ካርታ ወይም ዝርዝር የድርጊት መርሃ ግብር በ3 ሳምንታት ጊዜ ውስጥ ተጠናቆ ወደ ትግበራ እንደሚገባ ገልጿል። የፍኖተ ካርታው ዝግጅትም ከሚኒስቴሩ፣ ከሰብአዊ መብት ኮሚሽንና ከሲቪል ማህበረሰብ አደረጃጀቶች የተውጣጡ ከፍተኛ ባለሙያዎችን በያዘ ቡድን እየተካሄደ እንደሆነ ተጠቅሷል። ፍኖተ ካርታው የፖሊሲ ትግበራ ምዕራፉ የሚያልፍባቸውን ሂደቶች በዝርዝር ከማመላከት በተጨማሪ በፖሊሲው ትግበራ የባለድርሻ አካላት ሚና፣ የመፈጸሚያ ጊዜ ወሰንንና ስራው የሚጠይቀውን የበጀት መጠን ያመላክታል ተብሎ እንደሚጠበቅ የፍትህ ሚኒስቴር ጠቁሟል። ፕሬዝዳንት ሳህለ ወርቅ ዘውዴ የውጭ ጉዳይ ሚኒስቴር ቃል አቀባይ ነብዩ ተድላን ጨምሮ ለ24 የተለያዩ አምባሳደሮች ሹመት ሰጡ። ፕሬዝዳንቷ ትላንት 10 አምባሳደሮችን የባለሙሉ ስልጣን አምባሳደርነት ሹመት ሰጥተዋል። ለ14ቱ ደግሞ የአምባሳደርነት ሹመት መስጠታቸውን ጽሕፈት ቤታቸው ገልጿል። በባለሙሉ ስልጣን አምባሳደርነት ከተሾሙት መካከል በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጄኔራል የሆኑትን አምባሳደር ፍስሐ ሻውልና የውጭ ጉዳይ ሚኒስትር ጽሕፈት ቤት ኃላፊ አምባሳደር እሸቴ ጥላሁን ይገኙበታል። በአምባሳደርነት ከተሾሙት መካከል ደግሞ በመጋቢት ወር የውጭ ጉዳይ ሚኒስቴር ቃል አቀባይ ሆነው የተሾሙት ነብዩ ተድላ ይገኙበታል። ከዚህ በፊት በአፍሪካ ህብረትና በተመድ የኢትዮጵያ ቋሚ ልዑክ ተቋማት እንዲሁም በሳውዲ አረቢያ ምክትል ቆንሱል ጄኔራል በመሆን ያገለገሉት ነብዩ አምባሳደር መለስ አለምን በመተካት መሾማቸው የሚታወስ ነው። ዜናው እስከተጠናቀረበት ሰዓት ድረስ አምባሳደሮቹ ስለተሾሙበት ሀገር በይፋ የተገለጸ መረጃ የለም። የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ ለሁሉም ዜጎች መንግስት የጤና መድን ሽፋን እንዲሰጥ የሚያደርግ ህግ በፊርማቸው አጸደቁ። ዜጎች ለዚህ ሽፋን መንግስት በሚያወጣው ተመን አረቦ መክፈል ይጠበቅባቸዋል። ብሔራዊ የጤና መድን ወይም NHI የተሰኘው ህጉ የመድን ሽፋኑን ለመስጠት የሚያስችል የገንዘብ ቋት ወይም ፈንድ የሚያቋቁም ይሆናል። ደቡብ አፍሪካ ከአፓርታይድ አገዛዝ የወረሰችው 14 አይነት የጤና መድን ስርዓቶች የነበሯት ሲሆን እንደ አውሮፓውያን አቆጣጠር ከ1994 በኋላ ስርዓቶቹን ወጥ ስታደርግ ጎን ለጎን በግሉ ዘርፍም ጥራቱን የጠበቀ ነገር ግን ዋጋው ውድ የሆነ የጤና መድን ሽፋን ሲሰጥ ቆይቷል። መንግስት የግል የጤና መድን አድሏዊና ዘላቂ ያልሆነ ነው በማለት ይሞግታል። በዚህ ሀገር ያለው የጤና እንክብካቤ አገልግሎት የተበታተነ፣ የማያመችና ተቀባይነት የሌለው ነው ያሉት ፕሬዝዳንት ራማፎሳ ብሔራዊ የጤና መድኑ በቂ የጤና እንክብካቤ በማግኘት ረገድ ያለውን እኩል ያልሆነ አሰራር ለማጥፋት ያለመ ቁርጠኛ ስርዓት ነው ብለዋል። በደቡብ አፍሪካ ካሉ 62 ሚሊዮን ሰዎች ለግል የጤና አገልግሎት ተደራሽነት ያላቸው 8 ሚሊዮኑ ብቻ እንደሆነ የመንግስት አሃዞች ያሳያሉ ሲል አዣንስ ፍራንስ ፕሬስ ዘግቧል። ራማፎሳ የሚቋቋመው የገንዘብ ቋት ወይም ፈንድ የመንግስት የጤና አገልግሎትን ጫና እንዲሁም የግል የጤና አገልግሎትን የዋጋ ውድነት እክል ለመፍታት ያለመ ነው ብለዋል። ፓርላማው ለዓመታት ሲመክርበት የቆየውንና ሙግት ያስተናገደውን ህግ ባለፈው የፈረንጆቹ ዓመት ሰኔ ወር ላይ ያወጣው ሲሆን ፕሬዝዳንቱ ወደ ስራ እንዲገባ ፊርማቸውን በቴሌቪዥን በተላለፈ መልእክት ያስቀመጡት ለሀገራዊ ምርጫ 12 ቀናት ሲቀሩት ነው። ይህም ከፍተኛ ትችት ከተቃዋሚ ፓርቲዎች አስተናግዷል። የአፍሪካ ናሽናል ኮንግረስ ANC የስልጣን ዘመኑን ለማራዘም የሀገሪቱን አጠቃላይ የጤና መድን ስርዓት መስዋዕት እያደረገ ነው ሲል ፍሪደም ፍሮንት ፕላስ የተባለ ቀኝ ዘመም ፓርቲ ሂሱን አቅርበዋል። ትልቁ የተቃዋሚ ፓርቲ የሆነው ዲሞክራቲክ አሊያንስ ደግሞ ብሔራዊ የመድን ሽፋኑ ANC የሚመዘብረውን ፈንድ የሚያቋቁም ነው ሲል ተችቷል። የጤና አገልግሎትን የጤና ሚኒስቴር ስር የሚያካትተው ይሆናል ያለው ፓርቲው ANC የነካውን ነገር ሁሉ የሚያጠፋ ነው፣ የጤና አገልግሎትንም እንዲሁ ያጠፋዋል በማለት በትዊተር ገጹ ተናግሯል። ፕሬዝዳንቱ ህጉን የሚተቹ ተቃዋሚዎችን የነቀፉ ሲሆን ደቡብ አፍሪካ በዓለም አቀፍ ደረጃ በገባችው ስምምነት መሰረት የወሰደችው እርምጃ እንደሆነ ይናገራሉ። ወደ ኋላ ሊጎትቱን የሚፈልጉ ሰዎች ልክ አይደሉም በማለት መናገራቸውንም አዣንስ ፍራንስ ፕሬስ ገልጿል። የዘርፉ ባለሙያዎች ስርዓቱን በተግባር ለማዋል ዓመታት ሊፈጁ ይችላሉ ብለዋል። አዣንስ ፍራንስ ፕሬስ ያነጋገራቸው አንጃ ስሚዝ የተባሉ ምጣኔ ሀብታዊ ባለሙያና የዩኒቨርሲቲ ተመራማሪ ደቡብ አፍሪካ በአሁኑ ሰዓት ይህንን አይነት ስርዓት ለመተግበር በቂ ገንዘብ የላትም ብለዋል። በሀገሪቷ ያለው አነስተኛ ምጣኔ ሀብታዊ እድገት እንዲሁም የጤና አገልግሎትን ጨምሮ በመንግስት የተደረጉ የበጀት ቅነሳዎች በቂ ሀብት እንደሌለ ያሳያሉ ስትልም አክላለች።
ከቀረጥና ግብር ነጻ ሆነው ወደ ሀገር የሚገቡ ጥሬ ዕቃዎች ወደ ምርት እንዲቀየሩ የተቀመጠላቸው የጊዜ ገደብ ሲያልፍ የሚጠየቀው የ50% የቅጣት ምጣኔን ወደ 10% ዝቅ የሚያደርግ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀረበ። ምክር ቤቱ ዛሬ ባካሄደው መደበኛ ስብሰባ የወጪ ንግድ የቀረጥ ማበረታቻ ስርዓት አዋጅ ማሻሻያ ላይ ተወያይቷል። የወጪ ንግድ ቀረጥ ማበረታቻ ስርዓት አዋጅ ስራ ላይ ከዋለበት ጊዜ ጀምሮ ያስገኘውን ጠቀሜታ እንዲሁም ያስከተለውን ችግር በሚመለከት ዝርዝር ጥናት ተደርጎ ማስተካከያን ማድረግ በማስፈለጉ ይህ ረቂቅ አዋጅ የተዘጋጀ መሆኑን ማብራሪያው ያመለክታል። ማሻሻያው በ2004 ዓ.ም የወጣውን አዋጅ 7 አንቀጾች በከፊልና ሙሉ በሙሉ የሚቀይር ሲሆን አንድ አዲስ አንቀጽም አካቶ የቀረበ ነው። በስራ ላይ ያለው አዋጅ ተጠቃሚዎች ከቀረጥና ታክስ ነጻ አሰራር ጥሬ ዕቃዎችን ወደ ሀገር እንዲያስገቡ የሚፈቅድ ሲሆን ተጠቃሚዎቹ እቃዎቹን ቀጥታ ከጉምሩክ ጣቢያ በማውጣት ወደ ፋብሪካቸው ወይም መጋዘናቸው እንዲወስዱ እንደሚደረግም ያስቀምጣል። ተጠቃሚዎች የዚህ አሰራር ባለመብት እንዲሆኑ ደግሞ ጥሬ ዕቃው ሀገር ውስጥ ከገባበት ጊዜ ጀምሮ በአንድ ዓመት ውስጥ ምርት ተመርቶ ለውጭ ገበያ መላክ ይኖርበታል። ይህ የአንድ ዓመት ጊዜ ገደብ እንደ ጥሬ ዕቃው ባህሪ እየታየ ለተጨማሪ አንድ ዓመት እንዲራዘም በጉምሩክ ኮሚሽን ሊወሰን እንደሚችልም ይደነግጋል። ነገር ግን ጥሬ ዕቃዎቹ ወደ አገር ከገቡና ወደ ተጠቃሚው መጋዘን ወይም ፋብሪካ ከደረሱ በኋላ በገበያ ማጣት፣ በጸጥታ ሁኔታ፣ በኮቪድ-19 ወረርሽኝ ወይም በሌላ ሁኔታ እቃውን ወደ ምርት ቀይረው ወደ ውጭ ገበያ መላክ ያልቻሉ ተጠቃሚዎች ላይ አሉታዊ ተጽዕኖ እየፈጠረ መሆኑ ዛሬ በምክር ቤቱ ተብራርቷል። በዛሬው ረቂቅ ማሻሻያ መሰረት ምርቱ ወደ ውጭ ያልተላከው በበቂ ምክንያት መሆኑ ከተረጋገጠ የተፈጠረው ችግር እስከሚወገድ ድረስ የጊዜ ገደቡን ማራዘም የሚያስችል ስልጣን ለጉምሩክ ኮሚሽን ይሰጣል። በተጨማሪም በነባሩ አዋጅ በዚህ ጊዜ ገደብ መሰረት ጥቅም ላይ ላልዋለው ጥሬ ዕቃ ተጠቃሚው ቀረጥና ግብሩን እንዲከፍል የሚደረግ ሲሆን ተጨማሪ 50% ቅጣትም እንደሚጣልበት ተደንግጓል። ይህ የተጠቃሚ ድርጅቶች የፋይናንስ ሁኔታ ላይ ጫና እያሳደረ ነው የተባለ ሲሆን በማሻሻያ ረቂቁ የቅጣት መጠኑ ወደ 10% ዝቅ እንዲል ተደርጓል። ማሻሻያው ጸድቆ ስራ ላይ ሲውልም አስቀድሞ ከቀረጥ ማበረታቻ ስርዓት አፈጻጸም ጋር በተያያዘ በአቤቱታ